በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአባ ኦርቶዶክስ ተዋሕዶ ቲዩብ ቤተሰቦች እንደምን ሰነበታችሁ? በያላችሁበትና በያለንበት ሰላም እግዚአብሔር ከእኛ ጋር ይሁን፣ አሜን። ዛሬ ይዤላችሁ የቀረብኩላችሁ ስለ ሚስጥረ ሥላሴና ሐምሌ 7 ስለሚከበረው በዓል የተወሰነ ነገር ላካፍላችሁ ወድጃለሁኝና አብራችሁን ቆዩ። ሚስጥረ ሥላሴ ከአምስቱ አዕማደ ሚስጥር አንደኛው ይህ ሚስጥረ ሥላሴ ሲሆን ይህም የእግዚአብሔር የአምላካችን አንድነትና ሶስትነት የሚገለጽበት ነው። አንድነት ስንል በመለኮት፣ በባህሪ፣ በሕልውና፣ በፈቃድ፣ በእዘዝ፣ በአገዛዝ ይህ ዓለም በመፍጠርና በማሳለፍ ይህን በመሳሰለው ሁሉ። ሶስትነት ስንል ደግሞ በስም፣ በግብር፣ በአካል፣ በኩነት። በስም ስንል አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። የማቴዎስ ወንጌል ምዕራፍ 14 ቁጥር 19። በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። ዮሐንስ ምዕራፍ 1 ቁጥር 25። በአካል ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም እንዲሁ፣ ለመንፈስ ቅዱስም እንዲሁ። በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ስለዚህ እግዚአብሔር በስም፣ በአካል፣ በግብር፣ በኩነት ሶስት ነው ብንልም በመለኮት፣ በሕልውና፣ በባህሪ፣ በእዘዝ፣ በአገዛዝ በመሳሰሉት አንድ ስለሆነ አንድ አምላክ ተብሎ ይታመናል ይጠራል እንጂ ሶስት አማልክት አይባልም። ከዚህም የተነሳ ሥላሴ ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት በመሆናቸው ይህ ምስጢር ተባለ። ለሚያምን ብቻም የሚገለጽ ምስጢር ነው። ለምሳሌ አዳም አንድ ነው፣ ሶስት ሊሆን አይችልም። አብርሃም፣ ይስሐቅ፣ ያዕቆብ ደግሞ ሶስት ናቸው፣ አንድ ሊሆኑም አይችሉም። ስለዚህ ቅድስት ሥላሴ ስንል ቅድስት ልዩ፣ ሥላሴ ሶስትነት ሲሆን ልዩ የሆነች ሶስትነትን ብለን እናምናለን። በመጽሐፍ ቅዱስ ማስረጃዎች እንመልከት። አንድነት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል አንድነቱን ያሳያል። ዘፍጥረት ምዕራፍ 1 ቁጥር 1። ሶስትነት የጌታችን የኢየሱስ ወይም ወልድ ክርስቶስ ጸጋ የእግዚአብሔርም አብ ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን አሜን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። ይህ ቃል ሐዋርያት ሕዝቡን የሚባርኩበት ቃል ነው። ይህም ስመ ሥላሴ ነው። አንድነትና ሶስትነት እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ ሲል አንድነቱን በመልካችን እንደ ምሳሌያችን እንፍጠር የሚሉትን ቃላት ሶስትነቱን በግልጽ ያመለክታሉ። ሌሎች ምሳሌዎች፦ ፀሐይ ክብ ቅርጽ አላት፣ ብርሃን አላት፣ ሙቀት አላት። አንድ የሆነችው ፀሐይ ክበብ፣ ብርሃን፣ ሙቀት ስላላት ሶስት ፀሐዮች አትባልም፣ አንድ ፀሐይ እንጂ። በክበቡ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በሙቀቱ ደግሞ መንፈስ ቅዱስ ይመሰላል። አብ፣ ወልድ፣ መንፈስ ቅዱስ ቢባሉም እርሱ ግን አንድ ፈጣሪ አምላክ ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ፣ አሃዱ ውእቱ ፀሐየ ጽድቅ ዘለዓለ ኩሉ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የእውነት ፀሐይ ነው። ቅዳሴ ማርያም። ነፍስ ሶስትነት አላት። ለባዊት፣ ነባቢት፣ ሕያዊት። ይህ ማለት ነፍስ ለባዊት ናት ወይም ልብ፣ ነባቢት ናት ቃል፣ ሕያዊት ናት እስትንፋስ። አሁን እንደምታዩት ወይም እንደምንመለከተው ልብ የምታደርገው የምትናገረው ሕያው የሆነች ብለን ብንመለከትም ሶስት ነፍሳት ሳይሆን አንድ ነፍስ ብቻ ነች። በለባዊነት አብ ይመሰላል፣ በነባቢትነት ወልድ ይመሰላል፣ በሕያዋይነት ደግሞ መንፈስ ቅዱስ ይመሰላል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ልክ እንደ ነፍስ ሶስትነት ሲኖራት አንድ ነፍስ እንደምንል ሥላሴም ሶስት ሲሆኑ አንድ ናቸውና አንድ አምላክ ብለን እናምናለን።
ከብዙ በጥቂቱ ይህንን ከገለጽን ሌላውን የቤተ ክርስቲያናችንን የጠራ ወንጌል በመስማት እውቀታችሁን ይዛችሁ በእምነት ለመጽናት ትጉ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑ ሚስጥር ተባለ። የሚስጥር ባለቤት ልዑል እግዚአብሔር ሚስጥሩን ለሁላችንም ይግለጽ፣ አሜን። በሐምሌ 7 ስለተደረገው ወይም ስለተከናወነው ነገር ደግሞ ቀጥዬ አካፍላችኋለሁ። መልካም ቆይታ። በአንድነቱ ምንታዌ ወይም ሁለትነት፣ በሶስትነቱ ርባኤ አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውናና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ሩሩሃን ናቸውና በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸውንም አይጠሉም። የሚወዳቸውን ግን እጹብ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። ሥላሴ አኅዜ ዓለም፣ ዓለምን በእጁ የያዘ ነው። ነገር ግን በፍቅር ለሚሻው በፍቅር ይመጣል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው፣ እንደሚበሉም ሆኑለት። በዚያው ዕለትም የይስሐቅን መወለድ አበሰሩለት። ቅድስት ሳራም ሳቀች። እንደ ዘንድሮ ወገኖቻችን የማሾፍ አይደለም፣ ደስታና ጉጉት የፈጠረው እንጂ። ሥላሴ ምንት አስሐቃ ለሳራ በባሕቲታ ብለው ነበርና በዚህም ምክንያት ነው ይስሐቅ የተባለው። ሥላሴን ያስተናገደች ድንኳን ወይም ሃይመት የድንግል እመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአጽንኦ፣ መንፈስ ቅዱስ ለአጽንሆ፣ ወልድ በተለየ አካሉ ለስጋዌ በእርሷ አርፏልና አድረዋልና። በአብርሃም ቤት ገብተው አብርሃምን ሳራንም የባረኩ ሥላሴዎች በእያንዳንዳችን ቤት ገብተው እንዲባርኩን በረከት በቤታችንም እንዲያድር የሥላሴ ፈቃድ ይሁን። ይቆየን። ወስብሐት ለእግዚአብሔር።